ያብራራው ግለሰብ ታዲያ የእነሱ መጣላትና ነገሩ ይፋ መውጣቱ ሌሎች የኩላሊት በሽተኞች እንዳይረዱ እያደረገ ነው። የኢትዮጵያ ሕዝብ ይህንን ይወቅም ብሏል። እስኪ ይሄ ሁለቱንም በቅርብ የሚያውቅ ግለሰብ ያለውን እውነታ በተመለከተ ከጉራማይሌ ሚዲያ ጋር በነበረው የስልክ ቆይታ የተናገረውን ነገር በሙሉ ከራሱ አንደበት በዝርዝር አድምጠነው
ጉራማይሌ ሚዲያ ነው የምደውልልህ።
እሺ።
ጤና ሁኔታ ሁሉ ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
አለን። አንዳንድ መረጃዎች ሰምተን ነበር። ስለነበረው ሁኔታ ለመጠየቅ ነበር። ልጅቷ ከአንተ ጋር አብራህ እንደነበር ሰምተናል።
ነበረች።
ማን ነበር ስሟ?
ሩሃማ።
ሩሃማ ከአንተ ጋር ነበረች አይደል? እንዴት ነበር የተገናኛችሁ?
የተገናኘ ነው እዛው ሐኪም ቤት ውስጥ ነው የተገናኘ ነው። እንደ ማንኛውም patient የተለያየ ሰው ነው የሚመጣው በየጊዜው በየቀኑ። እኛ ግን ቋሚ ሁነን እዛው ለ4 አመት፣ እኔ 3 አመት ከምናምን ነው እንደዛ አካባቢ ነው dialysis ያደረኩት ማለት ነው። ከዛን ጊዜ ጀምሮ ግን አብረን ነበር ግን
ሰጠውን ሰጣለች። ሌላውን ቆጥራ ይዛ ለልጁ ሰጠ ይዛ ትሄዳለች።
ለእሱ ምን ያህል ነው የሚከፈለው?
እሱ 2500 2000 ብር። ሩሃማ እኔ አሁን በግልጽ መታ ጠይቀኛለች።
ስናወራ መኪናም እንደገዛች ነግራኝ ነበር።
አላት፣ ያው መኪና አላት።
ሚኒባስ።
ሚኒባስ በእሷ በመጀመሪያ የሚሰራ የነበረ።
መኪና እያላትም እንዴ ታዲያ እሱ አልነበረን የሚያመላልሳት?
እኮ እሱ መኪና የእሷ መኪና ራሱ እሱ ነበር የሚነዳው። ሙራድ የሚባል ልጅ በጣም የሚያሳዝን ልጅ አንድ ሳምንት አሰርተውት ስልካቸውን የአንድ ሳምንት ገቢ፣ የመኪና ገቢ፣ የልጁን ገቢ ይሙት ብለው ማለት ነው ብሩን ይዞ ሂደው መዝሙሩን እንትኑ ሙዚቃውን ራሱ ስሰማ ያመኛል። እግዚአብሔር ምስክሬ ነው። ይህ የእርዳታ እንትኑ ስሰማ በቃ ወዲያው የራሴ እንትን ጭንቅላቴ ሊፈነዳ ነው የሚደርሰው። ደግሞ እኔም አሳልፌዋለሁ፣ ተመትቻለሁ፣ ተደብድቤያለሁ። አሁን ትናንትና dialysis ነው የነበረኝ። አንዱ ቃል በቃል ነው የነገረኝ።
እግዚአብሔር ይማረ ወንድሜ።
እንዴት ብለን ነው ነገ ወጥተን የምንሰበስበው ነው ያለው።
እውነት ነው።
እግዚአብሔር ወጥተን የምንሰበስበው እዛ ከኛ ጋር የታጠቡ ካጠገባችን ስንት ሰው ሞተ።
የብዙዎችን እድል ዘጉ።
እንደዚህ የታጠብ እንደዚህ ያው እያየ የሚጨንቀህ እንደውም እዛ አልጋ ላይ ተኛ ስትባል ነው።
እስኪ
እኔ ውሃ አሁን ያን ውሃ እያየሁ ነው መጠጣት እፈልጋለሁ፣ ግን አልጠጣም።
ያሳዝናል።
ጠምቶኛል እኮ አሁን መድኃኒት አልዋጥኩ። ውሃ በጣም ይጠማኛል፣ ያፍናል። እስቲ አንተ አፍንጫህን እሱ አፍነው እስኪ አፍንጫንም አፍንም አፍን በምን ስተነፍስ
ገንዘቡን ከበላ በኋላ ገንዘቡ ሲያልቅ ነው የተጣሉት የሚባለው እሱስ እውነት ነው ወይ ነው? ያ social media ላይ ስለተዘዋወረ ትላልቅ ቲክቶከሮችም በእሱ ላይ ቪዲዮ ስለሰሩ ማለት ነው።
እሺ፣ የመጀመሪያ ደረጃ ፎቶ ለ process ኡ ተብሎ የተደረገ ነገር አይደለም። እኔ ስልኬ ቢኖር አሳይ ነበር፣ ስልኬ ስለጠፋ ነው። ነበረም ብዙ ፎቶ እሷ ጋር ሊኖር ይችላል። እኔ ጋር በያዝኩት ስልክ ለእንትን ፎቶ የለም። አለ ፎቶ እሷ ጋር ሊኖር ይችላል። እሷ መላክ ትችላለች። ካለች ከመጣች ትላክ።
Okay እሺ። ምክንያቱም ይሄ የሚጠየቅ ጥያቄ ስለሆነ ነው። ከዚህ ከንቅለ ተከላ በኋላ 4 ወር አብራችሁ ቆይታችኋል እና ለምን ግልጽ የሆነ ነገር እየመጣ መሄድ ስላለበት ነው። እዚህ ጋር የተቀመጥነው እውነትን ልናወራ ወይም ደግሞ በትክክለኛው ያለውን እውነት ለሰው ይሄ ውጅንብር የፈጠረ ነገርም ስለሆነ
ተነስቶ ይቆም ነበር። ፕሮግራም ተዘጋጅቷል። እዮ ቤት መልስ እንደ መልስ ነገር ተዘጋጅቷል። የእኔም ጓደኞች እንጀራ እናቴም ታናሽ ወንድሜም ሄደው ተካፍለዋል ይህንን ፕሮግራም። ሁለተኛ ነገር ደግሞ ብሩን ሰጥተህ አጥፍተህ ነው ከዛ በኋላ ነው ወደ ፍቅር ገባህ ለሚለው እኔ ሩሃማን ሳውቃት ምንም አልነበራትም። መንገድ ላይ ለእርዳታ ለ dialysis ማድረጊያ ብር ልትጠይቅ መኪና ልትከራይ ስትል ያገኟት በዛ ሰዓት ምንም አይነት ገንዘብ አልነበራትም። ስቀርባትም ይሄ ነገር ደግሞ ያደረኩት ብር ስለተሰጠኝ አይደለም። ብር ብትሰጠኝ ኖሮ ብሩን ባስብ ኖሮ መጀመሪያም ብሩን በልቼ ቢሆን ኖሮ ሁለቱን አሳልፌ አልሰጥም ነበር። መካድ እችል ነበር። በምንም ሊጠይቁኝ አይችሉም ነበር። ይሄ ነው እንግዲህ በጣም
Thank you። እዚሁ ላይ በፎቶ ላይ አንድ ጥያቄ ልጠይቅ። መቼም ቴክኖሎጂ የመጠቀበት ነው። ፍቅረኛማቾች በብዙ ነገር አለ። ከዛ በኋላ ከዚህ ከጋብቻው ውጭ ሌላ ፎቶ ሲለቀቅ በአንተም በኩል በሳም በኩል አላየሁም። በሞባይላችሁ እንኳን የተነሳችሁት ፎቶ የለም?
ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ በሀብታሙና በረሃማ ምክንያት ማለት ነው የኩላሊት ህመምተኞች ብዙ በሽተኞች ተቃውሞ እያቀረቡ ነው ያሉት። በእነሱ የተነሳ እኛ መረዳት መታከም አቅቶናል፣ ወጥተን መለመን አልቻልንም፣ ለምነን መታከም አልቻልንም። እነዚህ ሰዎች ባወጡት ነገር እኛ ብዙ በሽተኞች ተጎድተናል እያሉ ቅሬታቸውን እያሰሙ ነው ያሉት። ከእውነት የራቀ ነገር ነው። ይሄ ነገር ትክክል ነው፣ ግን በእኛ ስም እየተነገደ ነው። እኛ ግን በሽታ ላይ እየወደቅን ነው እና የኢትዮጵያ ሕዝብ መብት ይስጠን በማለት እንግዲህ በተለያዩ ሚዲያ ላይ ቀርበው እንዲሁም በሸገር ኢንፎ በተለያዩ ጉራማይሌ ሚዲያ ላይ እያቀረቡ ይገኛሉ ማለት ነው። ይሄም ቪዲዮ ስታዩ like፣ share፣ subscribe በማድረግ ቤተሰቡን ቤተሰቦቼ ማለት ነው። ሰላማችሁ ይብዛ። በ like እና በ share በ subscribe ግቡ። በጣም ያሳዝናል። እንግዲህ አሁን ላይ እየተደረገ ያለው እቺ ልጅ ሴፉ ላይስ ለምን ቀረበች? የቀረበችበት ምክንያትስ ምንድን ነው? ሴፉ ጋር ቀርባ ምንስ የተሰጣት ነገር አለ? ምንስ ጥቅም አገኘች? አሁን የብዙዎች እንጀራ ነው የተዘጋ፣ የብዙዎች ጤንነት ነው እየተዛባ ማለት ነው። እና እግዚአብሔር ይገስጸው። እውነት እንደዚህ አይነት ክፉ መንፈስ ነው ይሄ ለእኔ የምለው ማለት ነው። ምክንያቱም አሁን እቺ ልጅ መታ ይሄንን ሴፉ ላይ ወጥታ ባፈረጠችው ነገር ያለውን ነገር እያያችሁ ነው ማለት ነው። ሚዲያው ታምሷል። ሚዲያው በእነዚህ ልጆች ብዙ በሽተኞችም ቅሬታቸውን እያሰሙ ነው። እኛ መታከም አልቻልንም፣ እንዴት እንታከም እያሉ ናቸው። እውነት በጣም ያሳዝናል። እንግዲህ አብሮ ያለውን እንደሰማችሁት መግቢያ ላይ ከልጁም አንደበት ኩላሊቱን ሽጦ ነው እንጂ የሰርግ ፎቶም ደግሞ ለፕሮግራሙ ተብሎ ነው፣ የውሸት ነው እና ለፕሮግራም የለውም፣ ሰርግ አይደለም፣ የውሸት ነው። ኩላሊቱን ደግሞ ሽጦላት ነው፣ ሽያጭ ነው ይሄ ነገር እየተደረገ የሚሉ ሰዎችም አሉ። ልጁ ደግሞ እንደዛ ፕሮግራም ለምንስ ይደረጋል? ለፎቶ ከሆነ በፎቶ ብቻ ለምን አናደርገውም? እና እንጀራ እናቴም ጓደኞቼም ምላሽ ነገር ተጠርቶ ይሄን ፕሮግራም ሁሉም የተሳተፉበት ነው እና ለዛ አይደለም። ኩላሊቴን ደግሞ ሽጬላት አይደለም፣ እኔ በፍቅርና በፍቅር ብቻ ነው ነጻ እየሰጠዋት። ብሸጥላት ይሄ ነገር ወንጀል እንደሆነ ስለማቅም ሚዲያ ላይ ስለምን ወጣለሁ? እና ገንዘቡን በልቶ ከጨረሰ በኋላ ነው፣ ኩላሊቱን ከሸጠላት በኋላ ነው የሚባለው ነገር ውሸት ነው። እና ሲጀመር ሽጦላት አይደለም፣ እንደዚህ ሽጦ ነው ምናምን የሚሉት ይህን ስራ የሚሰሩ ሰዎች እና የልጁን ስም ለማጥፋት አሁን ይሄን ነገር የሚያራምዱ ሰዎች እነማን ናቸው ካላችሁ፣ በዚህ ስራ ላይ የተሳተፉ፣ በበሽተኛ የሚነግዱ፣ በበሽተኛ ገንዘብ የሚሰበስቡ ሰዎች ናቸው ይሄን ነገር እያካሄዱ ያሉት። አንድና አንድ እውነትና እውነት ግን እች ልጅ ክዳዋለች። ሀብታሙ ተበድሏል። ሀብታሙ ተጎድቷል። ብዙ ነገር ሆኗል ማለት ነው ይሄ ልጅ። እቺ ሴት ደግሞ ከሃዲ ናት። እስከነ ቤተሰቦቿ ነው ከሃዲነቷ ለእኔ። ምክንያቱም እሱ እንደዚህ አይነት ነገር በደረሰበት ሰዓት ላይ እነሱ ከእህቱ ከልጃቸው ጋር እንኳን ቢጣላ ለዚህ ልጅ ቀድሞ መድረስ ነበረባቸው። ልጃቸውን መቆጣት ነበረባቸው። አንቺ ባለጌ፣ ህይወትሽን ያተረፈሽ እሱ እኮ ነው፣ እንዴት ትጎጂዋለሽ? አካሉ እኮ አንቺ ጋ ነው ያለ፣ ስጋውን እኮ ነው አውጥቶ የሰጠሽ ብለው መቆጣት ነበረባቸው። ምን ነው ጸጉሩን ነው እንዴ ነቅሎ የሰጣት? ኩላሊቱን እኮ ነው ንቅል አድርጎ የሰጣት። ቢሞትስ ራሱን እኮ ወደኋላ አድርጎ ነው። ብሞትም ብድንም ከሷ አይበልጥብኝም፣ ካለው አብረን እንቀጥላለን፣ ያለንን ተካፍለን ከሞትኩም ደግሞ እግዚአብሔር ያውቃል በማለት ነው። በሚያሳዝን ሁኔታ ነው እንግዲህ ደስ እያለው ለፍቅር ሲል ኩላሊቱን የሰጣት። በዛ ላይ ደግሞ የአክስት ልጅ፣ ያጎት ልጅ፣ ወንድም ምናምን ሲባል ሁሉ ዝም ያልኩት አውቄ ነው፣ ሰው እንዲያመሰግነኝ ስለማልፈልግ ነው ብሏል ይሄ ልጅ። አሁን ለምን ይመስላችኋል እዚህ ጋር የወጣው? ፈልጎ አይደለም አሁንም የወጣው። አሁንም እንዲወጣ ያደረገችው እሷ ናት። ለምንድን ነው እሷ እንደዚህ ያደረገችው ካላችሁ፣ ስለበደለችው፣ በዛ ላይ ሄዳ ሴፉ ጋር የውሸት እንባ የአዞ እንባ እያነባች እኔ ባሪያ ልሆንለት እንደዚህ ልሆንለት እያለች የቀባጠረችው ነው ጉድ ያደረጋት እንጂ ዝም ብላ ለጊዜው ተጋጭተናል አስቀይሜዋለሁ ብቲ በሰላሙ መንገድ የኢትዮጵያ ሕዝብም ያዝናል፣ እንድትታረቁ ሁሉም እሱን ይገፋፋዋል። በሰላም ታርቃችሁ አብራችሁ ትኖራላችሁ። አሁን ግን የሚያስጠላ ነገር ነው ማለት ነው እና ያሳዝናል ብቻ ልጁ ያሳዝናል በጣም። እግዚአብሔር አምላክ ይርዳህ ወንድማችን፣ አይዞ፣ ሁሉም ለበጎ ነው። ማይቀየር ታሪክ የለም፣ ማይነጋ ሌሊት የለም እና አሁን በሀብታሙ ላይም ሆነ በእሷ ላይ ይሄን ነገር ሲጀመር ሀብታሙ አይደለም ያመጣው። እውነት ካወራን፣ ሀቅ ካወራን ብዙዎች ሀብታሙ ላይ ብሩን ወስዶ ነው፣ ማግጦባት ነው፣ የተለያየን መረጃዎች እያወጡ ናቸው፣ የውሸት መረጃ። እውነትና እውነቱ ግን ማለት ነው ምንድን ነው ካላችሁ፣ ታማሚዎቹም እንደተናገሩት ሀብታሙ ጋር ምንም አይነት ችግር የለም፣ ራህማ ጋ ነው ችግር ያለ። ራህማ ሴፉ ጋር ገብታ ነው 30% ቲክቶክ የሚሰበስቡት ይወስዳሉ። እንደዛ ሲባል እንደው እንዳትታከሚ ብሎ አለኝ።
እና ከዛ እንዲህ እንዲህ ተሰበሰበልኝ ብላ ያወራችው ሴት ማለት ነው። ሰምታችኋል ከአንደበቷ። ይሄን ጉድ ያፈረጠች እሷ ናት። እሱ ደግሞ እሷ ይሄን ታወራለች፣ እሷ ግን ከዚህ ህይወት ወጥታ መልሳ ይሄን ህይወት ትሰራለች ማለት ታማ ታክማ የዛን ሰዓት ላይ ለእሷ ግን እንደዛ ሲሏት ጊዜ በጣም ከፋት። ዛሬ ግን እሷ ደግሞ በሰዎች በበሽተኛ እየሰበሰበች በራሷ መኪና እየሰበሰበች ከበሽተኛ ስትወስድ ግን አላመማትም። አያችሁ አይደለ? የሰው ልጅ እሷ ችግር የለም፣ ከእሷ ግን ሲወሰድ የዛኔ አመማት፣ አሳዘናት። ሴፉ ምን ነው ተገቢ ነው እንደዚህ ማድረግ ሲል ተገቢ አይደለም አለች። እሷ ግን እዛ ስራ ውስጥ አለች። ይህ ምን ትሉታላችሁ? ብልጠት አይመስልም? ማጭበርበር አይመስልም? ስለዚህ ከዚህ እምቢ ሲላት ከአዲስ አበባ እኮ ነው እስከ ድሬዳዋ የሄደችው፣ ድሬዳዋ ድረስ ለልመና ማለት ነው። ያሳዝናልና ልቦና ይስጥሽ። አሁን ሀብትሽን ይቅር በይውና አብረሽ በፍቅር ኑሪ። እኔ ቢታረቁ ደስ ይለኛል ለልጁ ስል። እሷ ባለጌ ናት አትሆነውም፣ ግን ልጁ ልቡ ተሰብሯል በሷ። ወይ ቢታረቁ በጣም ደስ ይለኛል። ብሩን ትመልስለት፣ መኪናዋን ሽጣ ኩላሊቱን ዋጋ ትመልስለት። በቃ